The Bible contains 78 books. Sorry, 78 books. Okay? Say after me. The Jews' Bible contain 24 books.
The Jewish Bible 24 books.
The Evangelicals' Bible contain 66 books. The Catholics' Bible contain 73 books. The Eastern Orthodox Bible contains 78 books. There's one more. የኢትዮጵያ ኦርቶዶክስ ቤተክርስቲያን መጽሐፍ ቅዱስ ስንት ይይዛል? ስንት ይይዛል? 81፣ 81 ይይዛል። I don't know፣ ኤርትራ ኦርቶዶክስ ቤተክርስቲያን same ነው? Same። ስለዚህ የኢትዮጵያ ኤርትራ ኦርቶዶክስ ቤተክርስቲያን ስንት መጽሐፍ ነው የሚይዘው መጽሐፋቸው? 81። Let's review again. Okay, I'll just call the names and you tell me the numbers, okay? Jews Bible, 24. ጴንጤ Bible,
66.
Catholic Bible,
78.
Eastern Orthodox Bible,
78.
Ethiopian Eritrean Orthodox Bible, 81.
81.
Okay, 24፣ 66፣ 73፣ 78 እና 81። Now let's take the Ethiopian Eritrean Orthodox Church Bible, okay? ቃሉ ጋር ናችሁ? እስቲ አሜን በሉ አንድ ጊዜ።
አሜን።
ኢየሱስ ጌታ ነው። ኧረ አሜን። ክብር ለጌታ ይሁን። አሁን now let's subtract 66 from 81። ስንት ይመጣል? 66 ሲቀነስ 81 15 አይደለም? 15። Now those 15 books are extra books. If you see in their Bible, it says additional, ተጨማሪ መጽሐፍት። What does it mean? It is not part of the Bible. ተጨማሪ፣ additional 15 books. To name some, መጽሐፈ ሄኖክ፣ መጽሐፈ ጦቢት፣ መጽሐፈ ሲራክ፣ መጽሐፈ ዮዲት፣ መጽሐፈ ጉዲት፣ መጽሐፈ ምናምን። Imagine all those books, 15 books, extra books, extra books. Now, those 15 books are not inspired by God. Hello? Hello? ቅድም ምንድን ነው ያለው ጢሞቴዎስ ላይ? የእግዚአብሔር ምን ያለበት? መንፈስ ያለበት መጽሐፍ። Hello? ይኸውላችሁ፣ 66 መጽሐፎች ምን አለባቸው? እግዚአብሔር መንፈስ አለባቸው። What does it mean? መንፈስ ቅዱስ መርቷቸው ጽፏል ማለት ነው። ክብር ለጌታ ይሁን። መንፈስ ቅዱስ እየመራቸው እየነዳቸው ጽፏል ማለት ነው። ግን መጽሐፈ ኩፋሌ ነው። መጽሐፈ ኩፋሌ መንፈስ ቅዱስ የለበትም። መጽሐፈ ሄኖክ መንፈስ ቅዱስ የለበትም። They are not inspired. They are not God breathed. They are just books. ስለዚህ we don't use them as a guide. ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። ክብር ለጌታ ይሁን። ቅድም እንደሰማችሁት እዚህ worship time ላይ ከዛ መጽሐፍ ነው አይደል? ከዛ መጽሐፍ ነው። እንግዲህ imagine፣ እንግዲህ ከነዚህ ከ15 ውስጥ አንዱ የሆነ መጽሐፍ ነው። እኔ አላወኩም የት ነው ነገር ግን እዛ ላይ እንግዲህ መልአኮቹ ሲነጋገሩ የመንፈስ ቅዱስ ሁሉን ማወቅ ምን ያደርገኛል? ያበሳጨኛል። So what does it mean? ይሄማ እንደዚህማ ከሆነ ምናልባት ሌላ source ነው ማለት ነው። ገብታችኋል? የመንፈስ ቅዱስ እውቀት የሚያበሳጨው መልአክ ከየት ነው? ከየት ነው? ከላይ ነው ከታች?
ከታች ነው።
መልአኩ ቅዱስ መልአክ ከሆነ ደስ ደስ ሊለው ይገባል አይደል? ክብር ለጌታ ይሁን። ስለዚህ በላችሁ የእግዚአብሔር ቃል 66ቱ መጽሐፍ ቅዱስ ከኩፋሌ ይበልጣል። ከጦቢት፣ come on, come on።
ይበልጣል።
ፈራችሁ?
ይበልጣል።
ኧረ ይበልጣል።
አሜን።
ከጦቢት፣ ከኩፋሌ፣ ከተረፈ ኤርምያስ፣ ከተረፈ አስቴር፣ ከዮዲት ይበልጣል።
ይበልጣል። ይበልጣል።
እረ ይበልጣል፣ ይበልጣል። ይኸውላችሁ ወገኖቼ፣ ይኸውላችሁ፣ if Satan convince you, if he can convince you to neglect your Bible, you are in trouble. መጽሐፍ ቅዱሳችሁን ጠላት እንዳታነቡ፣ እንድታዛቡ ካደረጋችሁ አግኝቷችኋል ማለት ነው። ጌታ ይገስጸው። ኧረ ጌታ ይገስጸው። ጌታ ይገስጸው። ጌታ ይገስጸው። ክብር ለጌታ ይሁን። ስለዚህ ወገኖቼ ቃሉ ከፍልስፍና ይበልጣል። ኧረ አሜን። ከሰው አእምሮ ይበልጣል። ከየትኛው መጽሐፍ ይበልጣል? ከ religion መጽሐፍ ይበልጣል። ከእነዚህ ከትርፍ ከሆኑት ከ15 መጽሐፍት ምን ያደርጋል? ይበልጣል። ኧረ አሜን። ኧረ አሜን። ኧረ አሜን። ኧረ አሜን። ኧረ አሜን። ኧረ አሜን። ኢየሱስ ጌታ ነው። ኧረ ኢየሱስ ጌታ ነው። ክብር ለጌታ ይሁን። ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። ይኸውላችሁ፣ this book፣ ይሄ መጽሐፍ መንፈስ ቅዱስ እፍ ያለበት፣ እግዚአብሔር እፍ ያለበት መጽሐፍ ነው። ቅዱስ መጽሐፍ ነው። አሜን ነው። ኧረ አሜን። ኢየሱስ ጌታ ነው። ስለዚህ አንደኛ በሉ ከእኔ ጋር እስቲ። አንደኛ ቅዱስ ቃሉ ከፍልስፍና ይበልጣል። ሁለተኛ ቅዱስ ቃሉ ከማንኛውም መጽሐፍ ይበልጣል። ሶስተኛ ቅዱስ ቃሉ ከአገልጋዮች ይበልጣል። አሜን። ኧረ አሜን። The scriptures is above any kind of ministers. ስሙ የተባረከ ይሁን። ኧረ ክብር ለጌታ ይሁን። ክብር ለጌታ ይሁን። ወገኖቼ፣ ይሄ ቃል ከየትኛውም ፓስተር፣ ከየትኛውም ነቢይ ምን ያደርጋል? ምን ያደርጋል? ኧረ ምን ያደርጋል? ይበልጣል። ምን ያልኳችሁ? ከየትኛውም apostle ይሁን፣ prophet ይሁን፣ priest ይሁን፣ pope ይሁን ምን ያደርጋል? ይበልጣል። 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 ይኸውላችሁ፣ በክርስቲያን ሕይወት ላይ፣ በአማኝ ሕይወት ላይ የመጨረሻ ቃል ያለው ነቢይ እከሌ አይደለም። No. Hello. በአንተ ሕይወት ላይ፣ በአንቺ ሕይወት ላይ፣ በእኔ ሕይወት ላይ የስልጣን ቃል ያለው፣ final word ያለው it's not the Pope. ማን ነው? ኧረ ማን ነው? ማን ነው? ቃሉ ነው። እስኪ ቃሉ ነው በሉ። እስኪ ቃሉ ነው። እስኪ ቃሉ ነው። ቃሉ ነው። ኧረ ቃሉ ነው። ኧረ ቃሉ ነው። ኧረ ቃሉ ይበልጣል። ኧረ ቃሉ ይበልጣል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። Now, if you go to other churches, this is not the same case. If you go to other churches, the priest or the pope has the final authority. There were times in church history where the pope for the Catholic churches, the pope, the pope, the main pope, he can sign paper saying you can go to heaven. And that's very expensive. If you buy those tickets, if you buy those tickets, you can live whatever life, but you can go to heaven. አላችሁ? ያችን ውድ ትኬት የገዛ ሰው ትልቁ ጳጳስ ፖፑ፣ ዋናው አንደኛው ፖፑ የፈረመበትን፣ ይሄ ሰው መንግስተ ሰማያት መግባት ይችላል የሚል የፈረመበትን ትኬት የገዛ ሰው ምንም ኑሮ ይኑር፣ እንደፈለገ ኖሮ፣ እንደፈለገ ከርሞ መግባት ይችላል። ስለዚህ ያን ሰው ለመግዛት ኃይለኛ እንትን ነበረ በዚያ ዘመን። Imagine, imagine፣ አስቡት። ይህ በጣም ከባድ የጨለማ ትምህርት ነው። የጨለማ ትምህርት ነው። ስማ ወንድሜ፣ በአንተ ላይ፣ በአንቺ ላይ the final ስልጣን ያለው ማን ነው? መጽሐፍ ቅዱስ ነው። እግዚአብሔር ነው። ኢየሱስ ነው። ማንም ነቢይ፣ ማንም ፓስተር አይደለም፣ አይደለም። ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። ክብር ለጌታ ይሁን። ይኸውላችሁ፣ ይሄ ቃል ከየትኛውም ሚኒስተር ምን ያደርጋል? ይበልጣል። አሜን። ኧረ አሜን። ይበልጣል። እሺ፣ አንደኛ በሉኝ። አንደኛ ቃሉ ከፍልስፍና ይበልጣል። ሁለተኛ ከምን ይበልጣል? ከማንኛውም መጽሐፍ ይበልጣል። ሶስተኛ ከአገልጋዮች ሁሉ ይበልጣል። አራተኛ ከጸጋ ስጦታዎች ምን ያደርጋል? ይበልጣል። እስኪ በሉ፣ ቃሉ ከጸጋ ስጦታዎች ይበልጣል። እስኪ እንደገና፣ እስኪ እንደገና። ቃሉ ከጸጋ ስጦታዎች ይበልጣል። ቃሉ ከጸጋ ስጦታዎች ይበልጣል። ምንድን ነው ጸጋ ስጦታ ማለት? ምን ናቸው እስቲ? እነ ትንቢት፣ እነ መገለጥ፣ እነ ራእይ፣ እነ ፈውስ፣ እነ ድንቅና ታምራት፣ ከነዚህ ሁሉ ቃሉ ምን ያደርጋል? ይበልጣል። ኧረ አሜን። ኧረ ቃሉ ይበልጣል። ይኸውልህ፣ ቃሉ ከእሳት ይበልጣል። Hello, hello፣ ይኸው ቃሉ የሞተ ሰው ከማስነሳት ምን ያደርጋል? ይበልጣል። ይኸው ቃሉ ስውር ነገርን ከመግለጥ ይበልጣል። እረ ይበልጣል። This book right here ወገኖቼ ይበልጣል። ከየትኛውም ጸጋ ስጦታ ምን ያደርጋል? ይበልጣል። ኢየሱስ ጌታ ነው። ኧረ ኢየሱስ ጌታ ነው። ክብር ለጌታ ይሁን። Okay, let me give you example. Let me give you example. Let's say you are a prophet, okay? You are a very known prophet, okay? In the past, you prophesy many things which came to pass, okay? And then one day, one day, you see in a vision, you see very amazing vision. In a vision, you see this nice, giant, very glorious person came to you, and you see his wounds in his hands, in his legs, and he says, "I'm Jesus. Tell my people, tell Christians, tell all churches that I'm coming June 7, Monday, 9 a.m." What do you say? Oh, amen! Praise the Lord! Praise the Lord! Jesus spoke to me. When you go to Facebook, you go to YouTube, you tell to everyone, you come to church and you announce, "Hello, church, hello, everyone, hello, people, please be ready. Jesus is coming. He said he's coming June 7, Monday, 9 a.m. Get ready, be ready, repent, be ready." Yeah? Is that so?
The moment you see the vision, now look, look, every picture, every look is the one you have been hearing about Jesus, right? Jesus. His face, his hair, his clothes, you know, white, bright, and you might also see his wounds. That's Jesus, right? Right? But the message coming June 7, Monday, 9 a.m., I would say, no, you're not Jesus. Because Jesus, I know, said what in the Gospels? No one knows about the day, right? አይደለም እንዴ? ኧረ አይደለም እንዴ? ኧረ አይደለም? ክብር ለጌታ ይሁን። ክብር ለጌታ ይሁን። ምንድን ነው ኢየሱስ ያለው? በዚህ ቀን በዚህ ቀን እመጣለሁ ያለው? ምንድን ነው ያለው? ማንም አያውቅም። ያችን ቀን፣ ያችን ሌሊት፣ ያችን ሰዓት ማንም ከማን በቀር?
ከአብ በስተቀር።
ማንም አያውቅም። ስለዚህ ኢየሱስ በዚህ በመጽሐፉ ውስጥ ማንም አያውቅም ከአብ በቀር ብሎ ካለ፣ መላእክት ማንም ነቢይ አያውቅም ካለ፣ እዚህ ጋር ደግሞ መጥቶ June 7 እመጣለሁ ካለ፣ two Jesus, they are two different Jesus. So I'll accept the Bible Jesus, I'll reject that Jesus. Hello? ክብር ለጌታ ይሁን። That's why the scriptures is super or above spiritual gifts. ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን።
አሜን።
Church, come back to the Bible. ወደ ቃሉ ተመለሱ። ወደ ቅዱስ ቃሉ ተመለሱ። ወደ ቃሉ ተመለሱ ወገኖቼ። ኧረ አሜን። ኧረ አሜን። ኢየሱስ ጌታ ነው። ኧረ ኢየሱስ ጌታ ነው። ክብር ለጌታ ይሁን። ይኸውላችሁ እውነት ነው። በመንፈስ ቅዱስ ጸጋ ስጦታዎች ምን እናደርጋለን? እናምናለን አይደለም? ዛሬ መንፈሱ ይሰራል? አዎን ይሰራል። ዛሬ ፈውስ አለ? አዎን አለ። ታምራት አለ? አዎን አለ። ቅባት አለ? አዎን አለ። ጸጋዎች አሉ? አዎን አሉ። ነገር ግን ከቃሉ ምን አያደርግም? አይበልጥም። አሜን። አሜን ነው ወይ? ክብር ለጌታ ይሁን። ስለዚህ ቅዱስ ቃሉ አንደኛ ከማን ይበልጣል? ከፍልስፍና፣ ከሰው አእምሮ ይበልጣል። ሁለተኛ ከማንኛውም መጽሐፍ፣ ሶስተኛ አገልጋዮች ይበልጣል። አራተኛ ይበልጣል። አምስተኛ ከየትኛውም ልምምድ ይበልጣል በሉ። እስቲ እንደገና፣ እስቲ እንደገና፣
ከየትኛውም ልምምድ ይበልጣል።
እስቲ እንደገና፣
ከየትኛውም ልምምድ ይበልጣል።
እስቲ እንደገና።
ከየትኛውም ልምምድ ይበልጣል።
ክብር ለጌታ ይሁን። መንፈስ አንድ ነው፣ ግን አሰራር ልዩ ልዩ ነው። የተለያየ አሰራር አለ፣ የተለያየ experience አለ፣ የተለያየ ልምምዶች አሉ። ግን ቃሉ ከሁሉ ይበልጣል። ከየትኛውም ልምምድ ቃሉ ምን ያደርጋል? ይበልጣል። ክብር ለጌታ ይሁን። ልምምድህ ቃሉን የሚገፋ ከሆነ that's dangerous. That's dangerous. ያንተ ልምምድ ከቃሉ ጋር መሄድ አለበት። የትኛውም ነገር ብትሰብክ፣ ብትዘምር፣ ብትጸልይ፣ ብታስተምር has to be aligned with the word of God. ከቃሉ ጋር የሚሄድ፣ ከቃሉ ጋር የማይጣረስ፣ የማይጋጭ መሆን አለበት። ክብር ለጌታ ይሁን። ክብር ለጌታ ይሁን። ወገኖቼ፣ we have to fight for this book. We have to fight. Fight for the word of God. ኧረ አሜን። ኧረ አሜን። ኧረ አሜን።
ካስጣላችሁ፣ ዋው፣ ዋው፣ ዋው! አደጋ ነው፣ አደጋ ነው። ስለዚህ ቃሉ ምን ያደርጋል? ቃሉ ምን ያደርጋል? ከልምድ ይበልጣል። ክብር ለጌታ ይሁን። አንደኛ ከምን ይበልጣል? ከፍልስፍና፣ ከሰው አእምሮ ይበልጣል። ሁለተኛ ከማንኛውም መጽሐፍ ይበልጣል። ሶስተኛ አገልጋዮች ይበልጣል። አራተኛ ከስጦታዎች ይበልጣል። አምስተኛ ከማንኛውም ልምምድ ይበልጣል። ስድስተኛ ከመላእክት ይበልጣል። እስቲ በሉልኝ። ስድስተኛ። እስቲ እንደገና፣ እስቲ እንደገና፣ እስቲ ከፍ አድርጋችሁ፣ እስቲ ዮርዳኖስ። አዎ፣ ክብር ለጌታ ይሁን። ቃሉ ከመላእክት ምን ያደርጋል? ይበልጣል። ክብር ለጌታ ይሁን። ከመልአኩ ሚካኤል ይሄ ቃል፣ ከመልአኩ ገብርኤል፣ ከመልአኩ ሱራፌል፣ ከመልአኩ ኪሩቤል፣ ስማቸው ከማናውቃቸው ከብዙ ሺህ መላእክቶች ምን ያደርጋል? ይበልጣል። ክብር ለጌታ ይሁን። እናንተ አይገርማችሁ? Hello፣ አይገርም? እስቲ ቆማችሁ አስቡ። አይገርማችሁ? እስቲ ጎን ያለው ሰው አይገርምም ወይ በሉት። አይገርምሽም ወይ? ከመልአክ የሚበልጥ ቃል እጄ ውስጥ አለ። Hello፣ በሰማይ ሰማይ ሰማያት ካሉት መላእክት የሚበልጥ ቃል፣ ከነሱ ይልቅ የሚያስፈራ ቃል፣ የከበረ ቃል በእጄ ውስጥ አለ። ኧረ ሃሌሉያ፣ ሃሌሉያ! ኧረ ሃሌሉያ! ኧረ ሃሌሉያ! ይበልጣል። ኧረ ይበልጣል። ከየትኛውም angel ይሄ ቃል ምን ያደርጋል? ይበልጣል። ከየትኛውም ነቢይ፣ ከየትኛውም አገልጋይ፣ ከየትኛውም ቅዱስ መልአክ ይሄ ቃል ይበልጣል ወገኖች። Right here, this book፣ በእጃችሁ ያለው መጽሐፍ ይበልጣል። የከበረ ቃል ነው። የሚያስፈራ ቃል ነው። የእግዚአብሔር ቃል ነው። የተባረከ ቃል ነው። ኧረ አሜን፣ ኧረ አሜን፣ ኧረ አሜን፣ ኧረ አሜን። ይበልጣል። ጌታ ይመስገን። አሜን ነው ወይ? ክብር ለጌታ ይሁን። አንድ ጊዜ አንድ በጣም ጓደኛዬ ነው፣ የማውቀው ወንድም ነው፣ አገር ቤት እና ጫካ ውስጥ ሄዶ ሲጸልይ ነበር። ጾም ጸሎት ይዞ ሲጸልይ እንደዚህ ራእይ ነገር ያያል እና በዚህ ጊዜ ያየው ሌላ እንትን ነው ያየው እና በራእይ ሲመለከት አንድ መልአክ ብጤ እየከነፈ እሱ ጋር መጣ፣ እየበረረ መጣ። መጣና እንደዚህ አለው፣ ስሙን ጠራ እና እንደዚህ አለው፣ ቶሎ ብለህ አለው፣ ፈጠን ብለህ ወደ ወንዙ ውረድ አለው። ለምን ለምን ሲለው ኢየሱስ አሁን እዛ ስለሄደ ቶሎ ሂድና የልብሱን ጫፍ ያዝ አለው። ኢየሱስ የት ነው የሄደው? ወንዙ ጋር ስለሄደ ወንዙ ጋር ውስጥ ገብተህ ምን አድርገው? ኢየሱስን አድርገው ፈልገው፣ ባህሩ እንዲበላ። እና ሲመለከት፣ በደንብ ሲመለከት ትንሽ ጸጉሩ እንትን ብሏል፣ ተጨፋሯል። ቆይ አንተ መልአክ ከሆንክ ለምንድን ነው ጸጉር የተጨፈረረው አለ። ክብር ለጌታ ይሁን። ኧረ ኢየሱስ ጌታ ነው። ይኸውላችሁ ይሄ ቅዱስ ቃል ላይ ካሉት መላእክት፣ ታች ካሉት መላእክት ምን ያደርጋል? ይኸው ይሄ መጽሐፍ ቅዱስ ከጅኒ ይበልጣል። ኧረ አሜን። ኧረ ይበልጣል። ከጅኒ ይበልጣል። ከጋንጩር፣ ይበልጣል፣ ከሰይጣን ይበልጣል፣ ከዲያብሎስ ይበልጣል፣ ከጋኔን ይበልጣል፣ ከየትኛውም ከወደቁ መላእክት ጭምር ምን ያደርጋል? እስቲ ቃል በሉ። ከጅኒ ይበልጣል።
ይበልጣል።
በእጄ ያለው መጽሐፍ በሉ።
በእጄ ያለው መጽሐፍ
በእጄ ያለው ቃል ጅኒዎች ላይ ስልጣን አለው።
ጅኒዎች ላይ
ክብር ለጌታ ይሁን። አሜን አሜን ነው። ስለዚህ ይህ ቃል እስካሁን ከምንድን ያለው ከምን ይበልጣል? አንደኛ ከፍልስፍና ይበልጣል።
ከሰዎች አእምሮ ይበልጣል።
ከማንኛውም መጽሐፍ ይበልጣል። አገልጋዮች ይበልጣል። ይበልጣል። ከልምምድ ይበልጣል። ከዚያስ ከመልአክ ይበልጣል። ምናልባት ይሄኛው እንዳያስፈራችሁ ከቤተ ክርስቲያን ይበልጣል።
Yes.
በሉ።
ከቤተ ክርስቲያን ይበልጣል።
ይሄ ቃል በሉ።
ይሄ ቃል ከቤተ ክርስቲያን በላይ ነው።
ከቤተ ክርስቲያን በላይ ነው። ይሄ ቃል በሉ ከቤተ ክርስቲያን በላይ ነው።
ከቤተ ክርስቲያን በላይ ነው።
Is that true? Yes. Yes, the scriptures is above the church. Not the church is above the scriptures, but the scriptures is above a church. Not the church tells the scriptures what to do, but the scriptures, the Bible, the Holy Bible tells the church what to do. Right? ክብር ለጌታ ይሁን።
አሜን።
Look, if you put anything above the scriptures, that's dangerous. Hello? The word of God is above a church, above any church. ይበልጣል። That's why the church has to follow this manual. ክብር ለጌታ ይሁን። ክብር ለጌታ ይሁን። I mean, there are some churches who are editing the scriptures, who are editing. Why? Because some of the teachings are not aligned to their teachings, to their beliefs. So they have to, instead of coming to the scriptures, they bring the scriptures to themselves. ይሄ መጽሐፍ ኢየሱስ ያማልዳል ካለ ኢየሱስ ምን ያደርጋል? ያማልዳል። ኧረ አሜን፣ ኧረ አሜን። ኢየሱስ አማላጅ ነው መጽሐፉ ካለ አማላጅ ነው። ክብር ለጌታ ይሁን። ቃሉ ይበልጣል። ኧረ አሜን። ኧረ ቃሉ ይበልጣል። ኧረ ቃሉ ይበልጣል። ኧረ ቃሉ ይበልጣል። ቃሉ ይበልጣል። ኧረ ቃሉ ይበልጣል። አንደኛ ከማን ይበልጣል? ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ፣ ስድስተኛ፣ ሰባተኛ ቤተ ክርስቲያን። Good job, good job, ዊንታ። ስንተኛ የመጨረሻው? ከነገስታትና ከየትኛውም ምድራዊ ሕግ ይበልጣል። ኧረ አሜን።
አሜን።
እስኪ ከእኔ ጋር እንደዚህ በሉ። መጽሐፍ ቅዱሴ በሉ።